በዛሬው ጥንቅራችን ተላላፊ ካልሆኑ በሽታዎች መካከል ግንባር ቀደም ስለሆነው በማንኛውም ዕድሜ ላይ ያለን ሰው የሚያጠቃና በልጅነት ዕድሜ ክልል በጣም ከተለመዱ ስር የሰደዱ በሽታዎች ጎራ ስለሚመደበው የአስም በሽታ ጥቂት መረጃዎችን እናቀርብላችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። የዓለም አቀፉ ጤና ድርጅት ከ5 ዓመት በፊት ባወጣው ሪፖርቱ በዓለም አቀፍ ደረጃ 262 ሚሊዮን ገደማ የሚሆን ሕዝብ በአስም እንደተጠቃ ሲገልጽ በዚያው ዓመት ለተከሰቱ 455 ሺህ በላይ ለሆኑ ሞቶች ምክንያት ነበር። አብዛኛው ሞት የተከሰተው እንደ ኢትዮጵያ ባሉ ዝቅተኛና መካከለኛ ገቢ ባላቸውና በሽታው በውል ባልተለየባቸውና አስፈላጊው ሕክምና በአግባቡ ባልደረሰባቸው አካባቢዎች ነው። መንስኤው በመተንፈሻ አካላችን አካባቢ የሚከሰት የቱቦ መጥበብ እና መቆጣት የአስም በሽታን ያስከትላል። ምንም እንኳን አንድና ብቸኛ መንስኤ አሊያም አጋላጭ ሁኔታዎች ባይኖረውም በርካታ ሁኔታዎች በአስም ከመያዝ ጋር ቀጥተኛ ግንኙነት አላቸው። ከነዚህም መካከል በቅርብ ቤተሰብ ውስጥ ያለ የአስም በሽታ፣ የተለያዩ የመተንፈሻ አካላት ጋር የተያያዙ አለርጂዎች፣ ከከተማ መስፋፋት ጋር ተያይዞ የሚኖር የህይወት ዘይቤ ለውጥ፣ የሳምባ እድገት ውስንነት ወይንም በወሊድ ወቅት የሚኖር ዝቅ ያለ ክብደት እንዲሁም ለተለያየ ለተበከሉ አካባቢያዊ መርዞች መጋለጥ እና ከልክ በላይ የሰውነት ውፍረት ያላቸው ሰዎች ለአስም በሽታ ይበልጥ የተጋለጡ ናቸው። በሽታው የሚያሳያቸው ምልክቶች ከሰው ሰው ሊለያዩ ይችላሉ። በአንዳንድ ሰዎች ቀላል፣ በሌሎች ላይ ደግሞ ጠንከር ያሉ ምልክቶችን ሊያሳዩ ይችላሉ። አብዛኛውን ጊዜ ምልክቶቹ በምሽትና በእንቅስቃሴ ወቅት ይለያያሉ። የተለመዱ የአስም ምልክቶች የሚባሉት የማያቋርጥ ሳል፣ በተለይም በምሽት ጊዜ፣ አየር በሚያስወጡበት ወቅት አልፎ አልፎም በሚያስገቡበት ጊዜ የሚያጋጥም የመተንፈስ ችግር፣ የትንፋሽ ማጠር፣ ይህም በእረፍት ጊዜንም ይጨምራል፣ የደረት መጠንከር እና አተነፋፈስን አስቸጋሪ ማድረግ ናቸው። አንዳንድ የአስም ታማሚዎች አካባቢ ሲቀይሩ አለያም እንደ ጉንፋን ያሉ መለስተኛ የመተንፈሻ አካላት በሽታዎች ሲያጋጥማቸው ከዚህ የባሱና ከበድ ያሉ ምልክቶችን ሊያሳዩ ይችላሉ። የአስም በሽታን ከሚያባብሱ ሁኔታዎች መካከል አቧራ፣ ጭስ፣ የዛፍ አሊያም የሳር ብናኞች፣ የእንስሳት እዳሪዎች፣ የተጋነነ ሽታ ያለው ሳሙና አሊያም ሽቶ ይጠቀሳሉ። ከበድ ያሉ ምልክቶች ሲከሰቱ ህመምተኞች አፋጣኝ የሕክምና እርዳታ ሊያስፈልጋቸው ይችላል። የአስም በሽታን የሚገታ ፍቱን መድኃኒት ባይኖርም ምልክቶችን በማከም በሽተኛው ጤናማ ኑሮ እንዲመራ የሚያግዙት በርካታ መድኃኒቶች አሉ። ወደ ውስጥ በመማግ መድኃኒት በቀጥታ ለሳምባ በማድረስ የሚሰሩ መድኃኒቶች የአስም በሽታን ለመቆጣጠር ከማስቻላቸውም በላይ በበሽታ የተጠቃ ሰው ጤናማና የተስተካከለ ህይወት እንዲኖረው ያግዛሉ። በሽታውን ከሚቀሰቅሱ ሁኔታዎችና አካባቢዎች መራቅ የአስም ምልክቶችን ለመቀነስ ጉልህ አበርክቶ አለው። ራስን መንከባከብ፣ አንድ በአስም የተያዘ ሰውና ቤተሰቦቹ ስለ በሽታው በጥልቅ ማወቅ ይኖርባቸዋል። በዋናነትም ስላሉ የሕክምና አማራጮች፣ በሽታውን ሊያባብሱ ስለሚችሉ ሁኔታዎች እንዲሁም በቤት ውስጥ ምልክቶችን እንዴት ማከም እንዳለባቸው ማወቅ ይኖርባቸዋል። ባሳለፍነው ግንቦት ወር ላይ በተከበረው የዓለም የአስም ቀን ግንዛቤ መፍጠር ልዩ ትኩረት ተሰጥቶት ተከብሯል። የዛሬው ጥንቅራችንን ስንቋጭ የማያቋርጥ ሳል፣ ለመተንፈስ መቸገር፣ የአየር እጥረት እንዲሁም ደረት አካባቢ የሚሰማ ህመም ካስተዋሉ አስም ሊሆን ስለሚችል አቅራቢያ ወደሚገኝ የሕክምና ማዕከል በማቅናት አስፈላጊውን ምርመራና ሕክምና እንዲያገኙ በመምከር ነው።